ሌላው በመጨረሻ ማለት የምፈልገው ነገር የኔ ውድ family ዎች፣ ይህንን ፕሮግራም የምትከታተሉ 400,000 subscribe በሙሉ እንድደርስ ስላደረጋችሁኝ ከልብ አመሰግናለሁኝ። ዩቲዩብ ከጀመርኩባት ጊዜ ጀምሮ ከአንድ subscribe ጀምራችሁ እስከ ዛሬ ድረስ አብራችሁኝ ላላችሁ፣ የምሰራውን ቪዲዮ ለምትከታተሉ እያንዳንዳችሁ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ ሁላችሁንም። ቃል የለኝም። ብዙ እህቶች አሉኝ፣ ብዙ ወንድሞች አሉኝ እና ብዙ ጊዜ የምለው አባባል አለና ለእኔ ሚዲያ ላይ በመውጣቴ በጣም ደስተኛ ነኝ፣ በጣም እኮራለሁኝ። ለምን አስቡት 400,000 በሙሉ እህትና ወንድም አለኝ እና ለዚህ በጣም ደስተኛ ነኝ። በጣም አመሰግናለሁኝ። አላቅም ሌሎች ጓደኞችም ሌሎች ያልመጡ ሰዎችም ተገኝተው እዚህ ፕሮግራም ላይ ሁላችሁንም ባመሰግን ደስ ይለኛል። ከእናንተም ባለፈ ሩታም ከልብ አመሰግናለሁ አብረሽኝ እዚህ ድረስ ስለነበር።
እንግዲህ 400,000 ውድ ቤተሰብ ያፈራበት ቀን ዛሬ አይለቀስምና።
ይህ እኮ የደስታ ቀን ነው እንዴ! ምን ሆነህ ነው? እኛ ለአንተ ደስታ ብለን አይደል? በዛሬ ቀን አብርሽ እንደዚህ አይደረግም። ይህ እኮ ስንት ልፋትና ስንት እንትን ያለክበት ቀን ነው። በቃ ሁሉ ነገር ይስተካከላል።
ብቻ አላውቅም ምን እንደምላችሁ፣ የደስታ እንባ ነው። የምሬን ስነግራችሁ በቃ ደስተኛ ስለሆንኩኝ ከዚህ በላይ ደስታ የምገልጽበት ነገር ሌላ አለ ብዬ አላስብም እና የደስታ ቀኔ ነው። እንደዛ ነው እንጂ በሌላ ነገር አይደለም። Family ዎቼ የምገልጽበት ነገር ሳጣ ነው እና ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። ኑሩልኝ። ይሄ ነው የምለው እንግዲህ።
እኛም በጣም እንወድሃለን፣ በጣም እናከብርሃለን። አንተ ለኛ ትልቁ መማሪያችንና ለሁላችንም፣ ለኛ ብቻ እዚህ ጋር ላለነው ሰዎች ብቻ አይደለም፣ ለብዙ ሰው አብሮ ያደጉት ጓደኞች ብቻ አይደለም፣ ለ audience፣ ለብዙ ሰው መማሪያ ነህ። ብዙ ትምህርት አስተምርሃል፣ ብዙ ፍቅር አሳይተሃል እና ይሄ ለአንተ ሲያንስ ነው። 400K በእኛ አስተሳሰብ በጣም ብዙ፣ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ትልቅ ደረጃ የምትደርስ አይነት ሰው ነህ። ንጹህ ልብ ያለ ሰው ነህ። የምሬን ነው። እኔ ጓደኛዬ ብቻ ስለሆንክ አይደለም እንደዚህ የምልህ። ማንም ሰው የሚናገርልህ ሰው ነህ። በስልክ ሆኖ ወይ በቲቪ ሆኖ ለሚያዩ ሰው ብቻ አይደለም፣ ለብዙ ሰው መማሪያ የሆንክ ሰው ነህ እና ቅን ሰው ስለሆንክ ከዚህ በላይ ይገባሃል። ዛሬ ማልቀስ አይገባህም። እንዲደብር አንፈልግም። እኛ አጠገብ ጓደኞች አለን። በተቻለ አቅም ደስተኛ ሆነ ይሄንን ቀን እንድታሳልፍ ነው የምንፈልገው። እሺ፣ ከዚህ በላይ ይገባሃል የኛ ጀግና ወንድም እና ይሄንን ነው ልልህ የምፈልገው። አይደብርህ እባክህ፣ አታስደብርህ። ሁላችንም ዝም አለን እየሳቅን የነበርን ሰዎች አንተ ትንሽ ሲከፋ ምን ያህል እንደምንደበር አይተሃል። ትንሽ ሲደብርህ እና ዛሬ እንደምንም ብለህ ደስተኛ ሆነ ብትጨርስልን ደስ ይለናል።
ቤተሰቦች፣ አሁን መልካም ምኞቴን ከመግለጼ በፊት ለግማሽ ሚሊዮን የሚቀረን ስንት ነው? 100,000 ሰው የቀረን። ስለዚህ በዚህ ቪዲዮ subscribe በማድረግ ወደ 500,000 እንግፋው፣ ግማሽ ሚሊዮን ድረስ ማለት ነው። አብርሽዬ በጣም የሚገባ፣ ከዚህ በላይ ይገባሃል። እንግዲህ በቅርቡ 1 ሚሊዮንን ተሰብስበንም በዚሁ ደስ ብሎን እንደምናከብር ባለሙሉ ተስፋ ነኝ። እንግዲህ ሌላ ምለው ነገር የለኝም።
እንግዲህ አይቀርም 1 ሚሊዮንም እንገባለን። ዋናው እድሜና ጤና ነው። ለሁላችንም እድሜና ጤና ያድለን። የትኛውም ነገር ይደረሳል። እኔ ደግሞ ለእናንተ በመጨረሻ ማስተላለፍ የምፈልገው ነገር ሁላችሁም በርትታችሁ ሰርታችሁ እኔን እንድታኮሩ እፈልጋለሁ። ከኔ በላይ ሆናችሁ ማየት እፈልጋለሁ። በቃ ቤተሰባችሁንም ጓደኛችሁንም እህት ወንድሞቻችሁንም እንድትለውጡ እፈልጋለሁ እና ትልቅ ቦታ እንድትደርሱ ዛሬ ላይ ጠንክራችሁ እንድትሰሩ እጠይቃችኋለሁ ማለት ነው። ከልብ ነው አመሰግነው። ይህንን ፕሮግራም ለማዘጋጀት ምን አነሳሳችሁ ማወቅ እፈልጋለሁ። ይሄንን
ያስፈላል። እዚህ ጋር እንግዲህ ብሩኬ ብትነግረው ደስ ይለኛል። ይህንን ነገር ከየት እንደመጣ፣ ማን እንዳዘጋጀው ወይስ እንዴት እንደተዘጋጀ አንተ ብታስረዳው ደስ ይለኛል።
እሺ አብርሽ፣ ምን መሰለህ፣ እዚህ ፕሮግራም ላይ ሁላችንም እንዳንተ surprised ነው የሆነው። ምክንያቱም እኛ ስለ ኬኩም አናውቅም፣ ስለ decor ኡም አናውቅም። እንዳንተ ከአንተ በፊት መጣን እንጂ እኛም Surprised ነው የሆነው። ይህንን ኬክ ማን እንዳዘጋጀው ከመናገሬ በፊት ያው የሚያደንቅህ የሚወድህ ብዙ ሰው አለ። ከነዛ ሰዎች ውስጥ መሀል አንድ እህታችን እኔና አቤል ጋር ደውላ ነበረና የደስታው ምክንያት መሆን እፈልጋለሁ፣ እኛ ባላሰብንበት ባልተዘጋጀንበት ሰዓት 400,000 ማክበር እፈልጋለሁ፣ የገባህበትን ሰሞን ስለምታውቅ ማለት ነው፣ ትከታተላለች። ስለዚህ አብርሃምን ማስደሰት እፈልጋለሁ፣ ማክበር እፈልጋለሁ ብላ አማክራ ነበር እኔና አቤልን። እንግዲህ እንዳንተ እዚሁ እኛም ጓደኞችም ሁላችንም surprise ሆነን የመጣ ነው። እንግዲህ ቀድመን ተገኘን እንጂ እኛም እንዳንተ ነው።
የምሬ ነው። እንዳንተን surprise የሆነው ግን ስንመጣ እንደዚህ አምሮበት ምናምን ምናምን ተዘጋጅቶ ነው የጠበቀን። ከዛ ጓደኞቻችሁን ምናምን ጥሩ ተባልን። የሆነ ነጭ ነጭ አስለብሰን ጠራን ማለት ነው። እና
ማን ነው ለማየት ጓጓ የዘበ ለማየት ጓጓ።
ነው የምንፈልገው ማለት ማንም ሳይቀድመኝ 400 K ላክብርለት ብላ አንድ እህታችን ይህንን ነገር አማከረችን። እኛም ደስ አለን። ምክንያቱም እኛ የምንፈልገው ነገር ስለሆነ ማለት ነው።
ቀደመችን እንደውም ባስተሳሰብ ቀደም ያለች
አስተሳሰብ ቀደመችን።
አይ የምሬን ነው። እውነት ለምን ፕሮግራሙ ላይ አልተገኘችም?
ተገኝታ ነበረ፣ ግን ደግሞ አንተ ስትመጣ ትንሽ ስለከበዳት እሱ ከመጣ በኋላ ኬኩን ከቆረሰ በኋላ እመጣለሁ ብላለች እና አሁን መጥራት እንችላለን ማለት ነው።
መልካም ምኞቷን ገልጻለታለች። ድጋሚ በራሱ በአካል ደግሞ
ከፈለግ መታ ያለውን ነገር አንተ ጋር ተገናኝታችሁ ብታወሩ ደስ ይለናል ማለት ነው። ከቻልክ አሁን እዚሁ አካባቢ ነች፣ ሄደን ማምጣት እንችላለን። ከቻልክ ወርደ ብትቀበላት ደስ ይለኛል።
እኔ የምር ይህንን ፕሮግራም ያዘጋጀውን ሰው ለማየት በጣም ጓጓኝ።
የምርህ ነው።
የምር ፕሮግራም ያዘጋጀ ሰው እኮ አብሮ ይታደማል ምናምን ነገር እና
አይ አትፍረድባት፣ በጣም ስለምትፈራ ነው እና ስለምታከብር ስለምትወድ ነው ይህንን ነገር እና ሄጄ ባመጣ ደስ ይለኛል።
ልቤን አስደነገጣችሁ።
እስከዛ ግን ልጁን ያዙት። እሺ።
Wow፣ በጣም ደስ ይላል። ግን በጣም የሚያምረው ለየት ያለ decor ነው፣ ለየት ያለ ኬክ ነው የተሰራው እና በጣም
እኛም ከአንተ እኩል ነው ደስ ያለን። እንግዲህ
እንግዲህ እሷ ነች፣ ራሷን ብታስተዋውቅ ደስ ይለናል።
እንዴት ነህ አብርሽ? ሰላም ነህ? እንኳን ደስ አለህ። ከ400,000 subscribe በመግባት ደስ ብሎኛል። እንኳን ደስ አለህ።
አመሰግናለሁ።
ግን እዚህ ጋር ብትመጪ ደስ ይለኛል።
እንዴት ልታዘጋጅ ቻልሽ ይሄንን ፕሮግራም?
ደስ እንዲልክ ነው። አሁን ያለበት ሁኔታ ጥሩ እንደሆነ እንዳልሆነ አውቃለሁ፣ ግን ያው ደስ እንዲልክ ነው። በጣም ነው የምወድክ፣ እከታተልሃለሁ እና ደስ እንዲልክ ነው። ማንም ሳይቀድመው ጓደኞች ሳይቀድሙ ላክብርልክ በሚለው ነው።
እኮ I think ቲክቶክ ላይ አይቼሻለሁኝ አንድ ሁለት ቪዲዮ ላይ ማለት ነው።
አዎ።
ግን ደግሞ በዚህ ልክ እኔም አንቺ አንግባባም፣ በዚህ ልክ እንትን አንልም እና እንዴት ልታዘጋጂው ቻልሽ? ሲቀጥል ደግሞ እኔ እዚህ አዲስ አበባ ውስጥ ያለሽ አይደለም መሰለኝ፣ እዚህ የምትኖሪ አይደለም መሰለኝ እና ብቻ ግራ ገባኝ ነገሮች ማለት ነው። ብታብራሪልኝ ደስ ይለኛል በምን ልክ እንደሆነ። I think የሆነ ቪዲዮ አይቻለሁኝ፣ አንድ ሁለት ቪዲዮ ለቀሽ ማለት ነው እና ግን እዚህ አዲስ አበባ ውስጥ እንደምትኖሪ አይደለም የማውቀው ማለት ነው። እና ወይም ስለዚህ ፕሮግራም ብለሽ መጥተሽ ነው?
አይ ቀደም ብዬ ነው ለሆነ ጉዳይ የመጣሁት። ግን ያው እኔ ይህን ፕሮግራም ለማዘጋጀት የነሳሳሁበት ምክንያት አንደኛ ዩቲዩብ ላይም ስለማይክ በጣም እውነት በጓደኞች ፊት ምን ብዬ እንደምናገር አላውቅም። ለአንተ የተለየ አክብሮትና ፍቅር ስላለኝ ነው ይህን ነገር ለማዘጋጀት የተነሳሳሁት። ለዛ ነው። ያው ቲክቶክ ላይም ሰርቻለሁ፣ ደርሶሃልም mention አድርጌክ I think comment ጽፈህልኛል። በጣም ነው ደስ ያለኝ comment የጻፍክልኝ ቀን እና ደስ እንዲልክ ነው፣ ሌላ ምንም አይደለም። ደስ እንዲልክ ነው። ደስታ ያስደስተኛል። ምክንያቱም ቤተሰብክ ነኝ ማለት ይቻላል እኔ ስለምከታተልክ ነው እና ደግሞ ለአንተ ያለኝ ፍቅር ነው። ደስ እንዲልክ ነው። በጓደኞችክም 400,000 subscribe እነሱ ማድረግ አያቅታቸውም፣ ግን ያለበት ሁኔታ ለዚህ ስለማይፈቅድ ነው ያዘጋጀሁልክ።
አመሰግናለሁ ይህንን ነገር ስላደረግሽልኝ። ለእኔ ማሰብሽን በቂ ነው። እንደዚህ አይነትም ሰው እንዳለ አላቅም ነበር። በዚህ ልክ ለእኔ ቦታ ያለው ሰውና ለእኔ የሚወደኝ ሰው እንዳለ አላቅም ነበር ነው።
በዚህ time I think እኔም ማክበር አልፈልግም ነበረ። እኔም surprise ስላደረግሽኝ ከልብ አመሰግናለሁ። ብቻ አላውቅም፣ ነገሮች ግን ጥያቄ እንዲፈጥሩብኝ አደረገ። ዛሬ ፕሮግራም ማዘጋጀትሽ I think ከዛ በፊት ታውቋታላችሁ።
እኛ አብርሽ ደስታ ስለሚያስደስተን ብቻ ነው በቃ ምክንያት ማለት እሷ ምክንያቱ የሚፈልገችው በዚህ ምክንያት ማስደሰት ፈልጋለሁ ያለች።
እንግዲህ ከ400,000 subscribe ውስጥ አንዷ ነኝ። እንደዛ እንበለው።
Okay፣ እንደዛ ከሆነ ጥሩ ነው። ግራ የሚያጋባ ነገር እንደደረግሽብኝ ከልብ አመሰግናለሁ። አስታውስ ስላደረግሽ። እኔ መሰለኝ ነበረው እነሱ ያዘጋጁት ነበር መሰለኝ እና መጨረሻ ላይ ስጠይቃቸው ነው ይህንን የነገሩ ማለት ነው። እና አመሰግናለሁ። መቀመጥ ይቻላል፣ መቀመጥ ትችላላችሁ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንድንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ሀያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን። ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንድንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ